አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ ውድ የትኩስ ዴይሊ ኒውስ ቤተሰቦች እንደምን ቆይታችኋል? የዕለት መረጃዎችን ከዚህ አስከትለን እናሰማለን። ዋና ዋና ዜናዎች፦ ኤርትራና አሰብ። ኤርትራ አሰብና ኢትዮጵያን በተመለከተ በዛሬው ዕለት በጥብቅ መልእክት አስተላልፋለች። የራያ ተቃውሞ። በራያ ማይጨው ከተማ አዲስ ተቃውሞ ሰልፍ ተካሂዷል። የጎንደር ግድያ። በተባበሩት መንግስታት ድርጅት በጎንደር የተፈጸመውን ግድያ በተመለከተ መግለጫ አውጥቷል። እስራኤልና ጋዛ። እስራኤል 60 ሺህ ተጠባባቂ ጦር ጠርታለች። ከባድ ወታደራዊ ኦፕሬሽን ይጠበቃል። ድንገተኛ ጥቃት በአዲስ አበባ ዳርቻ፣ የንጹሐን ጩኸት፣ ያልተመለሱ ጥያቄዎች። ለ21 ዓመታት ያለ ክስ የታሰሩት የኤርትራ ሃይማኖት አባቶች ለነጻነታቸው ዓለም አቀፍ ድምፅ ተነሳ። እነዚህን ዜናዎች ይዘናቸዋል። እስከ ፍጻሜው አብራችሁን ቆዩ። ድንገተኛ ጥቃት በአዲስ አበባ ዳርቻ፣ የንጹሐን ጩኸትና ያልተመለሱ ጥያቄዎች። የተለመደው ጉዞ ወደ አስደንጋጭ የሽብር ድባብ ተቀየረ። ከአዲስ አበባ መግቢያ ብዙም በማትርቀው አሊዶሮ አካባቢ ከምስራቅ ጎጃም ተሳፋሪዎችን ጭኖ ሲጓዝ የነበረው ንጹሐንን ያሳፈረ አንድ የህዝብ ማመላለሻ አውቶቡስ ባልታወቀ ታጣቂዎች የጥይት ናዳ ወርዶበታል። በስፍራው የነበሩ የዓይን እማኞች እንደሚሉት ድንገተኛውን ጥቃት ተከትሎ የአውቶቡስ ጀግና ሹፌር ተሳፋሪዎችን ሕይወት ለማትረፍ በሚመስል መልኩ ተሽከርካሪውን ከቦታ ለማራቅ ቢሞክርም የጥቃቱ ሰለባ ከመሆን አልዳነም። በአሽከርካሪው ላይ ያነጣጠረው ተኩስ ሕይወቱን ሲቀጥፍ ከመስመር የወጣው አውቶቡስ ተገልብጦ በውስጡ የነበሩ በርካታ ተሳፋሪዎች ላይ ቀላልና ከባድ ጉዳት ደርሷል። አካባቢው በድንጋጤ በዋይታ ሲናወጥ የጸጥታ አካላት በስፍራው ቢደርሱም የጉዳቱ መጠንና የጥቃቱ ፈጻሚዎች ማንነት ላይ የተሰጠ ይፋዊ መግለጫ የለም። ይህ ጥቃት ከተማዋን ዳርቻዎች የደህንነት ስጋት ጥያቄ ውስጥ የከተተ ሲሆን ነዋሪዎችም በፍርሃት ተውጠዋል። የዩክሬን ሰማይ በድጋሚ በድሮን በሚሳኤል ተናጠ። የዘለንስኪ የቁጣ የማስጠንቀቂያ መልእክት። ሩሲያ ዛሬም በዩክሬን ከተሞች ላይ የድሮንና የሚሳኤል ድብደባን አላቋረጠችም። የዩክሬን ፕሬዚዳንት ቮሎዲሚር ዘለንስኪ በከፍተኛ ቁጭት እንደተናገሩት ሩሲያ በምድሩ 60 ድሮኖችንና አንድ ባላስቲክ ሚሳኤል በመጠቀም በሱሚ፣ ዶኔትስክ፣ ኦዴሳ፣ ቸርኒሂቭ እና ካርኪቭ ግዛቶች ላይ ጥቃት ፈጽማለች። በሱሚ ላይ በተፈጸመ የድሮን ጥቃት ብቻ 10 ሰዎች ሲቆስሉ በዶኔትስክ ግዛትም ደግሞ የአፓርትመንት ህንፃዎች ፈርሰው ቢያንስ ሶስት ሰዎች መቁሰላቸው ታውቋል። ፕሬዚዳንት ዘለንስኪ ይህን የሚያሳይ ዲፕሎማሲያዊ ካልተሳካ አዲስ ማዕቀብና ታሪፍ መጣል እንደሚያስፈልግ ነው ሲሉ ለዓለም አቀፍ ማህበረሰብ ጠንካራ መልእክት አስተላልፈዋል። የዩክሬን የአየር ኃይል 93 ድሮኖችና 3 ሚሳኤሎችን መትቶ መጣሉን ቢያስታውቅም የሩሲያ ጥቃት በንጹሐን ላይ የሚያደርሰው ሰቆቃ ግን እንደቀጠለ ነው። እስራኤል ለታላቅ የጋዛ ምድር ጥቃት 60 ሺህ ወታደሮችን ጠራች። ዓለም አቀፍ ማህበረሰብ በከፍተኛ ስጋት ውስጥ። የእስራኤል ጦር ጋዛ ከተማን ሙሉ በሙሉ ለመቆጣጠር ያለመ መጠነ ሰፊ ጥቃት ለመክፈት ዝግጅቱን አጠናቋል። የሀገሪቱ የመከላከያ ሚኒስቴር ባጸደቁት እቅድ መሰረት 60 ሺህ ተጠባባቂ ወታደሮች ለዚህ ግዳጅ እንዲሰለፉ ጥሪ ቀርቧል። ይህ እርምጃ በመቶ ሺዎች የሚቆጠሩ ፍልስጤማውያን አካባቢውን ለቀው ወደ ደቡብ ጋዛ እንዲፈናቀሉ የሚያስገድዱ ትዕዛዝ ያስከትላል ተብሎ ይጠበቃል። ይህ እቅድ ይፋ ከሆነ በኋላ ዓለም አቀፍ ማህበረሰብ ከፍተኛ ስጋቱን እየገለጸ ነው። የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ይህ እርምጃ ለሁለቱም ህዝቦች ጥፋትን ከማምጣት ውጭ ምንም ውጤት የለውም ሲሉ አስጠንቅቀዋል። ዓለም አቀፍ የቀይ መስቀል ኮሚቴ በበኩሉ የግዳጅ መፈናቀሉ ከባድ ሰብአዊ ቀውስ ሊያስከትልና የጦር ወንጀል ሊሆን እንደሚችል ስጋቱን ገልጿል። የእስራኤል ጦር በበኩሉ በዘይቱን እና ጃባሊያ አካባቢዎች እንቅስቃሴ መጀመሩን አስታውቋል። ለ21 ዓመታት ያለ ክስ የታሰሩት የኤርትራ የሃይማኖት አባቶች ለነጻነታቸው ዓለም አቀፍ ድምፅ ተነሳ። በኤርትራ መንግስት ለ2 አስርት ዓመታት ያለምንም ክስ በእስር ላይ የሚገኙ ሰባት የሃይማኖት አባቶች እንዲፈቱ የሚጠይቅ ዓለም አቀፍ ዘመቻ አቀጣጥሏል። ከተጎጂዎቹ መካከል ሶስቱ የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች ሲሆኑ ከታሰሩበት ህዳር 19 ቀን 2004 ዓ.ም ጀምሮ ፍርድ ቤት ቀርበው አያውቁም። ይህን ኢፍትሐዊ እስር በመቃወም ነገ ነሐሴ 21 ቀን በዋሽንግተን ዲሲ በሚገኘው የኤርትራ ኤምባሲ ደጃፍ ከፍተኛ የተቃውሞ ሰልፍ ይካሄዳል። በተጨማሪም በለንደን፣ ፓሪስ፣ ሮም፣ ኮፐንሃገን፣ ካናዳ እና ስዊድን ተመሳሳይ የተቃውሞ እና የጸሎት መርሃ ግብሮች ይደረጋሉ። ዘመቻው ቄስ ገብረ መድህን ገብረ ጊዮርጊስ፣ ዶክተር ፍጹም ገብረ ንጉስ፣ ቄስ ተክለ አብ መንግስተአብ፣ ቄስ ኃይለ ናይዝጊ፣ ፓስተር ሚሊዮን ገብረስላሴ እና ፓስተር ኪዳነ ወልዱን ጨምሮ ሁሉም የህሊና እስረኞች በአስቸኳይ እንዲፈቱ ጥሪውን ያስተጋባ ነው። ቀይ መስመር ተሰመረ። ኤርትራ በአሰብ ጉዳይ ላይ ያስቀመጠችው ያልተጠበቀ ቅድመ ሁኔታ። የኤርትራ መንግስት ኢትዮጵያ በቀይ ባህር ወደብ ጥያቄ ዙሪያ ለምታደርገው እንቅስቃሴ በዲፕሎማሲያዊ ዓለም እጅግ ያልተለመደና ጠንካራ ምላሽ ሰጥቷል። የአስመራው የማስታወቂያ ሚኒስቴር ባወጣው መግለጫ ከኢትዮጵያ ጋር በአሰብ ወደብ ሆነ በሌላ በማንኛውም ጉዳይ ላይ ድርድር ለማድረግ በቅድሚያ ይቅርታ መጠየቅ አለበት የሚል ቅድመ ሁኔታ አስቀምጧል። መግለጫው የኢትዮጵያ መሪዎች ከንጉሱ ዘመን ጀምሮ እስከ ዛሬ በብልጽግና መንግስት ድረስ የኤርትራን ሉዓላዊነት የሚጋፉ የመስፋፋት ፖሊሲ ሲያራምድ ቆይቷል ሲል ይከሳል። በመሆኑም በማንኛውም አይነት ውይይት ከመጀመሩ በፊት የኢትዮጵያ መንግስት በኤርትራ ላይ ላደረሰው በደል ይፋዊ ይቅርታ እንዲጠይቅ እና የይገባኛል ጥያቄን ሙሉ በሙሉ እንዲያነሳ ጠይቀዋል። የኤርትራ መንግስት ይህን በማድረጉ በሁለቱ ሀገራት መካከል የነበረው የሰላም ስምምነት አደጋ ላይ መውደቁንና ግንኙነቱም ወደ አዲስ የውጥረት ምዕራፍ ሊገባ እንደሚችል አመላክቷል። ይህ የአስመራ ጠንካራ አቋም የአፍሪካ ቀንድና ፖለቲካ የበለጠ የሚያወሳስብና ለቀጣይ ክስተት በር የሚከፍት ሆኗል። የራያ ምድር በድጋሚ በህዝባዊ ቁጣ ተናወጠች። በማይጨው ሰማይ ስር ማንነታችን አይገፈፍም የሚል ድምፅ አስተጋባ። የራያ ህዝብ ቁጣ እንደገና ነደደ። ዛሬ በማይጨው ከተማ በሺዎች የሚቆጠሩ ነዋሪዎች በአደባባይ በመውጣት በከተማው ሰፍረዋል ያሉት ሰራዊት 43 የተሰኘው የትግራይ ታጣቂ ኃይል በጽኑ ተቃውመዋል። ሰልፈኞቹ የወራሪው የህወሓት ሰራዊት ከራያ ይውጣና ማንነታችን አይለወጥም የሚል መፈክሮችን አስተጋብቷል። ይህ ተቃውሞ ሰልፍ የተጠራው በቅርብ በሚሆኑ ከተማ በሚሊሻ አዛዥ ላይ በተፈጸመ ጥቃት አምስት ሰዎች መቁሰላቸውን ተከትሎ ነው። የራያ ህዝብ የትግራይ ጊዜያዊ አስተዳደር ወደ ራያ የላከው ታጣቂ ኃይል በአፋጣኝ እንዲያስወጣና የአካባቢውን አስተዳደር ለራያ ህዝብ እንዲያስረክብ ጠይቋል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ በጉዳዩ ላይ ከዚህ ቀደም የሰጡት ምላሽ ህዝቡን ሊያረጋጋ አልቻለም። በማይጨው የተካሄደው ሰልፍ የራያ ህዝብ ማንነቱ ላይ ምንም አይነት ድርድር እንደማያደርግና በግዳጅ የሚጫንበትን አስተዳደር እንደማይቀበል በድጋሚ ያሳየበት ክስተት ነው። ይህ ህዝባዊ እምቢተኝነት በአካባቢው ያለው የፖለቲካ ውጥረት የበለጠ እንደሚጦፍና ለአስቸኳይ መፍትሄ ጥሪ የሚያቀርብ ነው። ሰብአዊነት በጥይት ሲመታ፣ የጎንደር አሰቃቂ ግድያና የተባበሩት መንግስታት የቁጣ መግለጫ። በሰሜን ጎንደር ዞን በሰብአዊ አገልግሎት ላይ ተሰማርቶ የነበረው የቀይ መስቀል ማህበር ባልደረባ አቶ ሆኘልኝ ፋንታሁን ማንነታቸው ባልታወቀ ቡድን ታግቶ ከተወሰደ በኋላ በአሰቃቂ ሁኔታ ተገድሎ ተገኝቷል። አቶ ሆኘልኝ ከደባርቅ ከተማ 15 ኪሎ ሜትር ርቀት ላይ የምትገኝ መጨነቅ በምትባል አካባቢ ሲሰራ ቆይቶ ነሐሴ 8 ቀን 2017 ዓ.ም ነበር ከሁለት የስራ ባልደረቦቹ ጋር የታገተው። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ በኢትዮጵያ ጊዜያዊ አስተዳደር ዶክተር አቡበከር ካምፖ በኩል በወጣው መግለጫ በግድያው እጅግ ማዘኑን ገልጿል። ዶክተር ካምፖ በሰብአዊ ሰራተኞች ላይ የሚፈጸም ጥቃት ፈጽሞ ተቀባይነት የለውም፣ ይህ ድርጊት በአስቸኳይ ተጣርቶ ፈጻሚዎቹ ለፍርድ እንዲቀርቡ እንጠይቃለን ሲሉ አሳስበዋል። ይህ አሰቃቂ ድርጊት በግጭት አካባቢ የሚሰሩ የሰብአዊ እርዳታ ሰራተኞች ምን ያህል አደጋ እንደተጋለጡ በድጋሚ ያመላከተ ሲሆን፣ መንግስትም ሆነ ሌሎች አካላት የዜጎችን ደህንነት የማስጠበቅ ኃላፊነታቸውን እንዲወጡ ግፊት እየፈጠረ ነው። ለዛሬ ያሰናዳንላችሁ ዜናዎች እነዚህን ይመስሉ ነበር። በዜናዎቻችን ላይ ያላችሁን አስተያየት በ comment መስጫው ላይ አስቀምጡልን። ቪዲዮውን like እና share ማድረግ አይርሱ። ቻናላችን subscribe ማድረግ ቤተሰብ ይሁኑ። በሌላ እስከምንገናኝ ሰላም ሁኑ።